ትቶ ሄደ፣ ተጣላችሁ አለች። ዝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቁረይሾች መጥተው ደግሞ መሐመድ እኮ ከሸይጣን እኮ ተጣላ፣ አሁን እኮ የለም፣ ቁርአን መጣልኝ ቁርአን ወረደልኝ የሚል ነበረ፣ አሁን 10 ቀኑ 15 ቀኑ የለም ብለው እንግዲህ ማሾፍ ጀመሩ። ነቢያችን ተቸገሩ። ተመልከቱ እናንተ አሁን አንድ ትልቅ ትምህርት ልትወስዱ ነው። አሁን በቃ ተቸገሩና ኸውላ የምትባለው የምትኸድማቸው ሴት ነበረች፣ ነቢያችን የምትኸድም። አሁን አንድ ቀን ወህይ ስለዘገየ ጅብሪል መምጣት ስለዘገየ በቃ ተጨነቁና ኸውላ አልዋት፣ ምንድነው በቤታችን ምን አለ? ጅብሪል እኮ አልመጣም አለ አልዋት። እንቲ ያ ረሱላላህ እንደ ዛሬም ቤታችን ግርማና ውበትና ሰላም አልሆነም፣ ቤትህ ሰላም ነው እንጂ ምንም ነገር የለም። قالت خولة فقلت يا نبي الله ما أتى علينا يوما خيرا منا اليوم فأخذ بردائه وخرج። ነቢያችን እንግዲህ በቃ ካባቸውን ለበሱና ከቤት ወጡ። አሁን ኸውላ ኸዳማ ነች፣ የነቢያችን ኸዳማ ነች። አሰበች፣ አሁን ጥሩ ነው ነቢያችን ወጥተዋል፣ ቤቱ ብቻውን ነው ያለው፣ ለምን አላጸዳውም አለች። እና አምጥታ በቃ ስትወለውል ስታጸዳ ምናምን እንደዚህ ትንሽ ነቢያችን የሚተኙበት አልጋ ነበርና ውስጡም ላጸዳው ብላ እጅዋ ስታስገባ ለካ አንድ ነገር ከባድ ነገር አገኘችና ስትስበው አንድ ትንሽ ውሻ ሙተዋል እዛ፣ የሞተ ውሻ እዛ አለ። ደነገጠች። ውሻውን አወጣችና ጣለችው። ከዛ በኋላ ነቢያችን ሲመጡ ጅብሪል መጣ። እቺ ምን ነው ስል ኸውላ ውሻ እኮ እዚህ ሙቶ አገኘሁ አለቻቸው። አወቁ ነቢያችን ሰለላሁ ዐለይሂ ወሰለም ይህ ውሻ ነበር ጅብሪልን የከለከለ። ምንድነው ትምህርቱ? ትምህርቱ ለኛ ነው ወንድሞች፣ ለኛ። ውሻ ያለበት ቦታ ቤት መላእክት አይገባበትም። ተመልከቱ፣ በኢትዮጵያ ያላችሁ፣ በአውሮፓ ያላችሁ በሙሉ ስለ ውሻ ነገር ተመልከቱ። እውነቴ ነው። አንዱ ምን ይለኛል፣ እንደምን ደህና ነህ ምናምን አልነው። ጣሊያን ሀገር እንዴት ነው አልነው። በጣሊያን ነው የሚኖረው። ጥሩ ነው፣ እነ እገሌ ታገኛቸዋለህ ስንለው ላ ላ ላ አንገናኝም፣ ግን በማዶ ነው የምንተያይ። ምን ነው እኔ ያሰሪኞች የሚያሰሩኝ ሰዎች ውሻ ይዤ እሱ ደግሞ ያሰሪዎቹ ውሻ ይዞ ስንሄድ እንደዚህ ሰላም የሚባለው በማዶ ነው እንጂ ከተቀራረብን ውሻ ለውሻ ይባላሉ። ታውቃላችሁ በፈረንሳ ብቻ 11 ሚሊዮን ውሻ አለ። 11 ሚሊዮን። እሺ እንመለስ። ውሻ የገባበት ቦታ አሉ ነቢያችን መጀመሪያ መላእክት አይገባውም። ይህ አይበቃም ወንድሞች፣ ያለ ባለ ውሾች ስሙኝ ስሙኝ፣ ወላሂ መጀመሪያ ቤታችሁ መላእክት አይገባም። አዑዙ ቢላህ መላእክት የማይገባበት ቤት ይህ አንድ ነው። ነቢያችን አላህ የመሰከረላቸው ወላ የንጢቁ ዐኒል ሀዋ የመሰላቸው ዝም ብሎ አይናገሩም። አላህ ካናገራቸው ነው የሚናገሩና ውሻ ያለበት ቤት መላእክት አይገባበትም አሉ። ይህ አንድ ነው። ሁለተኛ ውሻ ያለበት ቤት ያኒ እንደ ኡሑድ ተራራ በየቀኑ በየቀኑ አጅር ይጎድልባቸዋል። አጅር ካለው የሚሰግዱ የሚጸሙ ከሆኑ በቤት የኡሑድን ተራራ የሚያህል አጅር ይላጭባቸዋል፣ ይፈርሳል። ሁለተኛ ውሻ ያለበት ቤት እንዴት እንደሚሰግዱ ይገርመኛል። በጣም ነው የሚገርመኝ እኔ። ምክንያቱም ውሻ የለከፈው ነገር 7 ጊዜ በውሃ ከነዚህ 7 አንድ ጊዜ በአፈር ካልታጠበ አይጸዳም። ሁል ጊዜ በነጃሳ ነው የምትሰግደው ያለው። ደሞ ልጠይቃችሁ ወንድሞች፣ ውሻ ያለበት ቤት አንድ ነገር ሳይለክፍ ዝም ይላል? እናንተ አንተን ይለክፍሃል፣ ልብስን ይለክፍሃል፣ ውሃን ሳህኑ ይለክፋል። ምን ካንተ ወላሂ አልዓዚም አንዱ በዩቲዩብ ላከልኝና አንዲት አረብ እኮ ነች፣ ያኔ ዝም ብላ ሒጃብ አድርጋለች። ውሻውን አቅፋ ምጥምጥ አድርጋ ትስመዋለች። በል ምላስዋ ወደ ውስጥ እያስገባች ልክ ሴት ለወንድ እንደምትስም ወንድ ሴት እንደሚስም በቃ እቅ አድርጋ ትስመዋለች፣ ትመጠምጠዋለች። በቃ አፍዋ በውስጥ ውሻ አፍ አስገብታ ወላሂ ወላሂ ከኔ ጋር አለ አይታይም እንጂ አሳያችሁ ነበር። እና ይህችን አሁን ነቢያችን ያሉት የውሃ ምራቅ የወደቀበት 7 ጊዜ አንደኛው በአፈር ካልታጠበ አይጸዳም አይጠሃርም ያሉ። ይህቺ ደግሞ ምላስዋና አፍዋ በውሻ አፍ አስገብታ ትስመዋለች። ኢዘን ውሻ ያለበት ቤት አንድ ተራራ ወይም ሁለት ተራራ የሚያህል አጅር ምንዳቸው ተላጭቶ ይሄዳል። መላኢካ አይገባበትም። እሺ፣ ውሻ ያለበት ቤት እንዴት እንደሚሰግዱ በጣም ይገርማል። ይህ ሁሉ ውሻ ማሳደግ ክልክል ነው፣ ኢላ ለአድን ከሆነ፣ ሁለተኛ ለጥበቃ ከሆነ፣ ግን አንተን ቤትህን እቃህን መልከፍ የለበትም። ይህ ደግሞ በጣም አስቸጋሪ ነገር ነው። እሺ፣ እና ውሻው ከወጣ በኋላ ጅብሪል መጣና ወህይ ጀመረ። ግን የመካ ሰዎች ተናገሩ፣ እኮ ተጣላ እኮ ከሸይጣኑ፣ ከዛ ቁርአን የሚያመጣለት መላኢካ የሚለው ሰው እኮ ተጣሉ፣ አላህ እኮ ጠላው፣ መሐመድን ጠላ አላህ፣ ካሁን በኋላ ያኒ ቁርአን አይወርድም ምን አይወርድም ብሎ በእስክስታ ጀመሩ። በቃ እንትን በመካ መረበሽ ጀመሩ። አላህ Subhanahu Wa Ta'ala ምን አለው? ወዱሓ ወለይሊ ኢዛ ሰጃ እየማለ ነው። ያኒ በዱሓ ማለት ያኒ ፀሐይ ከወጣች ጠዋት ሰላት ዱሓ የምንሰግድበት በሱ ነው። ለምን በሱ ማለት? ምክንያቱም ትልቅ ተአምር ነው። እልም ያለ ጨለማ የነበረው አሁን ፀሐይ ወጥታ ደግሞ ዓለምን በሙሉ ታበራለች። هذا ዱሓ ይባላል። ከዛ በኋላ والضحى والليل إذا سجى፣ ሌት ደግሞ መሬትዋን በጨለማ ይሸፍናል። ይህም ትልቅ ተአምር ነው። የሰው ልጅ የማይችለው ነገር ነው። በእነዚህ ሁለት ይምላል አላህ ተዓላ። ማ ወደዐከ ረቡከ ወማ ቀላ፣ አላህ ካንተ አራቀም፣ ኒዕማው እየሰጠ ነው። አብሽር። ይህ አንድ ሳምንት ሁለት ሳምንት በውሻ ምክንያት የኛ ጅብሪል ባይገባም አላህ አልተለየህም። ማ ወደዐከ ያኒ አልተወህም። ወዳዕን ትላለህ፣ bye bye ማለት ነው። አላህ bye bye አላለም፣ አለ ካንተ ጋር አልተወህም። وما قلى፣ قلى ማለት ما أبغضك يعني አልጠላህም፣ ካንተ ጋር አራቀም፣ ካንተ አራቀም፣ ካንተ ጋር ያለሁ አብሽር። ዝም ብሎ ቢናገሩ እነዚህ ካል ይናገሩ እነሱ። والضحى والليل إذا سجى ما ودعك يعني አልተውክም አላህ سبحانه وتعالى። ما ودعك ربك وما قلى፣ قلى قلى بالقاف قلى ማለት አልጠላህም አልተለየህም። ናም። ከዛ በኋላ ምን ይላል? እና ይህን ነገር ወረደ ማለት ነው። والضحى وهو وقت ارتفاع الشمس፣ ፀሐይ ወጥታ ትንሽ ከፍ ስትል ዱሓ ይባላል ይህ ነገር بعد إشراقها وهو وقت النشاط والحركة፣ በዛ ጊዜ እንቅስቃሴ የሚጀመረው ስራ የሚጀመረው በዛ ጊዜ ነው። نعم። ومعنى الليل إذا سجى سكن يقال سجى الليل يعني ልክ እንደ ብርድ ልብስ እንደሚለብስህ እንደሚሸፍንህ ሌሊት ደግሞ ጨለማ ሆኖ ህዝቡን በሙሉ ይሸፍናል። ከዛ በኋላ የሚደረግ ስራ ይሰራሉ፣ የሌሊት ስራ ይሰራሉ ማለት ነው። ወጀዋብ القسم ይህን ከማለ በኋላ ምን ለማለት ነው የማለ? ما ودعك ربك وما قلى أي ما تركك ربك አልተወህም። أيها الرسول الكريم منذ أن اختارك لحمل الرسالة የእኔ መልእክት ትሸከማለህ ብሎ ከመረጠህ ጀምሮ እስካሁን ድረስ እስከ ቅያማ አይተውህም፣ ካንተ ጋር ነው ያለው አብሽር ይላል። ወማ አብገደከ ማ ቀላ ማለት ማ አብገደከ አልጠላህም። ለምን ይጣላል አላህ ካንተ? የእሱ መልእክት አይደለም እንዴ? የእሱ መልእክተኛ ነህ፣ አይጠላህም አብሽር ይላል። طيب وقوله قلى من القلى يعني يقول هو شدة البغض አልጠላህም ማለት ነው። طيب ثم بشره ከዛ በኋላ ይልቅንስ አለ አላህ سبحانه وتعالى ይልቅንስ ሁለት ትላልቅ ብሻራ ብስራት ሰጠው አላህ سبحانه وتعالى። قد بلغت الدرجة العليا ከፍተኛ ለሰው የማይሰጥ ነገር ነው የሰጠው። يقول وللآخرة خير لك من الأولى። በአዱንያ ሁሉ ሰው ኡፍ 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 እያለ ሳትሰደብ ሳትጠላ ችግር ሳይገጥምብህ ምንም ነገር ሳታይ ችግር ሳትታይ ከአዱንያ መሄዱ ይሻልሃል ወይስ እዚህ ሰብራ አድርገህ ተሰድበህ ተደብድበህ ያኒ ብዙ ተቋሽሸህ እዚህ አኼራ እንዴት የመሰለ ጥሩ ኑሮና ጥሩ ጸጋ ይሰጥሃል አላህ Subhanahu Wa Ta'ala። يقول وللآخرة خير لك من الأولى ከዱንያ አኼራ ይሻልሃል ይላል። فقال وللآخرة خير لك من الدنيا ولسوف يعطيك ربك فترضى። ታያለህ አንተ ሰብር አድርገህ ቢሰድቡ ቢደበድቡ ቢያቋሽሹ ዝም ብለህ ሰብር አድርገህ። አዱንያ አስለን ما فيها قيمة። አዱንያ ሰዓታት ናቸው ሊያልፉ ነው። እንዲያውም አለፉ፣ ነቢያችንም ሞቱ። ከሞቱ 1400 ሆኗል። አሁን ተረሳ ሁሉ ነገር። አንተ ደግሞ አንተ የሰው ልጅ ተሰደብ፣ ያቋሽሽህ፣ ያኒ በዒባዳ ድከም፣ ያኒ አይመችህ። ይህች አዱንያ ስንት ሰዓት ነው ልትሄድ ነው? አኺራ ይባላል። ወለሰውፈ ዩዕጢከ ረቡከ ፈተርዳ። አላህ የሚሰጥህ ነገር አለ፣ ደስ ልትል ነው፣ ደስ ሊልህ ነው። ፈተርዳ ልትደሰት ነው፣ ጠብቅ ብቻ አለዋል። طيب سبحانه وتعالى نعمة على نبيه صلى الله عليه وسلم فقال ከዛ በኋላ ምን ነቢያችን እንግዲህ በዚህ ደስ አላቸው። ምክንያቱም አላህ ያስቀመጠልህ አለ የውም አልቂያማ ዓለማት በሙሉ የሚመሰክሩት ኒዕማ ሊሰጥህ ነው አላህ Subhanahu Wa Ta'ala። خلاص ግን አሁን ነቢያችን ለማስተማር ይፈልጋል አላህ Subhanahu Wa Ta'ala። ያ ረሱላላህ፣ ያ ነቢይ አላህ፣ አንዳንድ ነገር ላስታውስህ። አዎ። አለም የጂድከ የቲመን ፈአዋ፣ አለም የጂድከ የቲመን ፈአዋ። የትም አልነበርክም መሐመድ? አባትህ ተረግዘህ እያለህ ሞተ፣ አላባት ቀረ። እናትህ ገና በ6 ዓመት እያለህ ያ ሙሐመድ እናትህ ሞተች። እንደገና አሁን double የቲም ሆንክ። የሚያሳድግህ ስለሌለ አያትህ አቡ ጣሊብ አብዱልሙጠሊብ ወሰደና ለተወሰነው ሰዓት አሳደገ። እንደገና እሳቸው ሞቱ። አቡ ጣሊብ አጎትህ ደግሞ ወስዶ ያው ካባት ወደ እናት፣ ከእናት ወደ አያት፣ ከአያት ወደ አጎት ስትንከራተት የቲም አልነበርክም? ነበርኩ እንጂ ያ ረሱላህ። ኢዘን አለም የጂድከ የቲመን ፈአዋ፣ የቲም ከነበርክበት በኋላ አላህ ስብሓነ ወተዓላ የሚያቅፍህ ሰው አልሰጠህም? አው ሰጥተኸኛል ያ ረሱል። ወወጀደከ ዳለን ፈሃዳ፣ ዳለን ፈሃዳ يعني كنت في حيرة تبحث عن إله هذا العالم وكنت تفكر بعمق لعلك باخع نفسك يعني أنت ራስህን ልትገድል የደረስክበት ነገር እኮ ነበር። የት ነው አላህ ያለው? ሃይማኖቱ ምንድነው? ለምንድነው የተፈጠርኩ ብለህ ትጨናነቅ አልነበረም? አላህ Subhanahu Wa Ta'ala ሂዳያ ሰጠህ። እኔ አላህ መሆኔን አሳየሁ አላልኩ ብዬ ነበር እኮ። እንትኑ اقرأ باسم ربك الذي ስንፈስር ነቢያችን ጋር ሒራ የተባለው ዋሻ በተራራ ነው። እዛ ቁጭ ብለው ሙሉ ቀን ምሳቸው ይዘው ይሄዳሉ። እዛ ቁጭ ብለው ያስባሉ። በምን አይነት ሊሰግዱ ገና ሰላት አልተጀመረም። ያ ረቢ ብሎ ዱዓ ማን ነው ኢላህ አያውቁትም። እዚህ ጭንቅንቅ ያለው ኑሮ ነበርክና ሂዳያ ሰጠንህና እኔ አላህ መሆንኩን አሳወቅኩህ አይደለም። ወጀደከ ዳለን ፈሃዳ ያኒ የምታደርገው የምትገዛው አጥተህ ትጨነቅ ነበር። አሳወቅኩህ፣ ነፍሴን አሳወቅኩህ አለ። ሌላ ትርጉም ደግሞ ዑለማዎቹ ምን አሉ? ላ አንተ በጠፉ ህዝብ ውስጥ አልነበርክም ወይ? በጠፉ ህዝብ ቁረይሽ ጣዖቶች የመልኩ ነበር፣ ዚና ያደርጉ ነበር፣ የሞተ የበሰበሰ ነገር ይበሉ ነበር። እኔ ትልቅ አንድ ጠንካራ ሰው ለደካማው ሰው ጨፍልቆ ይገለው ነበር። ዙልም ነበር፣ ጨለማ ነበር። በዚህ ውስጥ አልነበርክም? ነበርኩ እንጂ ያ ረቢ። እንዲያውም ዳለን ማለት እዚህ ላይ በጠፉ ሰዎች ነበር፣ ግን ነቢያችን አልጠፉም። የሁሉ ቆሻሻ ነገር ይደረግ የነበረው ዝም ብሎ ነበር የሚመለከቱት። ግን በጣም ያዝኑ ነበር፣ ይጨንቃቸው ነበር። ለምን የሰው ልጅ እንደዚህ ይበላሻል? የት አለ ኢላሁ? ጭንቅንቅ ይሉ ነበር። ይህ ማለት ነው ዳለን። ከዚህ ضلال ከዚህ ጥፋት አውጥቼ ማንነቴን አሳወቅኩህና አሁን አላህ መሆኔን ነገርኩ። ወጀደከ ዳለን ፈሃዳ። ተማም ጠይብ። ከዛ በኋላ ወወጀደከ ዓኢለን ፈአግና። ዓኢል ማለት ፈቂር ማለት ነው። ያኒ ልጆች ቢኖሩትም ባይኖሩትም ድሃ ነበርክ እኮ፣ የሚያነሳህ አጥተህ ነበር፣ የሚያበላህ የሚያጠጣህ አልነበረህም። ላኪን ኸዲጃ የምትባለው ሴት ካገባህ በኋላ ማሻአላህ ኸዲጃ ሀብታም አደረገችህ፣ አቀፈችህ፣ በጣም እንዴት የመሰልክ ሰው ሆንክ አይደለም? እና ዓኢል ነበርክ፣ በጣም ያኒ ድሃ ነበርክ። ከዛ በኋላ አላህ ደግሞ ስንት ጸጋና ስንት እንትን ሰጠ፣ ሀብታም ሆንክ ማለት ነው። ተማም። ወጀደከ ዓኢለን الإنسان الذي له عائلة لا يستطيع الإنفاق عليهم ثم أطلق هذا اللفظ على إنسان الفقير حتى ولو لم يكن له عائلة. ቤተሰብ ባይኖርህም በጣም ድሃ ከሆንክ ዓኢል ይባላል። ዓኢል ማለት ያኒ ድሃ ሰው ማለት ነው። طيب إن الله ذكر نبيه بثلاثة نعم. እንግዲህ ألم يجدك يتيما فآوى፣ የቲም ነበርክ፣ ከዛ በኋላ አባትና እንትን የሚንከባከብ ሰው ሰጠነህ። ወጀደከ ضالا በጥፋት ነበርክ፣ የምታውቀው ኢላህ አልነበረም፣ ደግሞ በነዛ የጠፉ ሰዎች ነበርክ፣ ደግሞ ሂዳያ ደግሞ ሰጠነህ። ወጀደከ ዓኢለን ፈአግና ድሃ ነበርክ፣ እንደገና ያኒ አላህ Subhanahu Wa Ta'ala ጸጋ ሰጠህ ማለት ነው። ጠይብ ምንድነው መልእክቱ? መልእክቱ ወንድሞች አላህ Subhanahu Wa Ta'ala ምን ይለዋል? የትምነት ቀምሰሃል፣ ድህነት ቀምሰሃል፣ ጥፋት ቀምሰሃል፣ ያኒ የድህነት ነገር ሁሉ አይተሃል። يقول فأما اليتيم አሁን አንተ 40 ዓመት አልፈሃል፣ ረሱል ሆነሃል፣ አላህ ሰጠህ አይደለም? فأما اليتيم فلا تقهر። የቲም አባት የሌለው ህፃን ሲመጣ በጥሩ ሁኔታ ካለህ ስጠው፣ ራሱን ደበስበስ አድርገህ ሳመው፣ ዱዓ አድርግለት፣ በለሰለሰ ሁኔታ ተቀበለው። ላኪን ካልሆነ እንደዚህ አድርገህ ገፍትረህ እንትን እንዳትለው፣ እንዳትሰድበው፣ እንዳታባርረው፣ በመጥፎ አይን እንዳታየው። ፈአማ اليتيم فلا تقهر። ተቅሃር ማለት አሸነፈ ማለት ነው። ያኒ አንተ ጉልበት ስላለህ ሀብት ስላለህ በእግርህ እየረገጥክ አታባርረው የቲም ከመጣ። አደራ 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 በየቲም። ምክንያቱም የቲም ነው የነበርከው። ዑለማዎቹ ምን አሉ? ለምንድን ነው የቲም ያደረገው አላህ Subhanahu Wa Ta'ala? ለምንድን ነው ድሃ ያደረጋቸው? ምን አሉ ዑለማዎቹ? የየቲምነትና የድህነት ነገር ቀምሰው ከዛ በኋላ ረሱል ሲሆኑ ሩህሩህና አዛን እንዲሆኑ ነው። ይህ አንዱ ሕክማው ሊሆን ይችላል። እና አሁን እያስተዋሳቸው ነው። ፈአማ اليتيم فلا تقهر ወአማ السائل فلا تنهر። አንድ ለማኝ ከመጣ ደግሞ ስጠኝ የሚለው ስጠው፣ ካለች ኢንሻአላህ አንድ ብር ግማሽዋ ስጠው። ለመስጠት የማትችል ከሆነ ደግሞ ላ ተንሃር፣ ሂድ እባክህ፣ ምን አይነት ድሃ የድሃ ልጅ ነው፣ ድክድክ ያለ ድሃ ደግሞ እዚህ ያስቸገሩን ምናምን አትበል። አላህ ሊሰጥህ ነው፣ አብሽር። ወላሂ እኔ የለኝም እንጂ እሰጥህ ነበር፣ ግን ዱዓ አረግልሃለሁ። አላሁመ ያ ረብ አላሁመ እርዝቅሁ ብለህ እፊቱ ላይ ዱዓ ታደርግለታለህ፣ ደስ ይለዋል። እንዲያውም አንዳንድ ጊዜ ምን ይላል አላህ Subhanahu Wa Ta'ala? ቀውሉ ማዕሩፉን ኸይሩ ሚን ሰደቀትን የትበዑሃ አዛ በሱረት አልበቀራ። አንተ ድሃ ሲመጣ ያኒ 500 ብር ሰጥተህ ከምትሰድበው፣ 500 ብር ሰጥተህ 500 ጥፊ ከምትሰጠው፣ ከምታዋርደው፣ ከምታሾፍበት ቀውሉ ማዕሩፍ ጥሩ ቃል አድርገህ በጥሩ ቃልና በለሰለሰ ዱዓ ብትሸኘው ይሻላል። ቀውሉ ማዕሩፍ ኸይሩን ሚን ሰደቀትን የትበዑሃ አዛ፣ አዝያ ከምታደርግለት ሰጥተህ አዝያ ታደርጋለህ። ላ፣ አላህ የሚወደው ካለህ በጥሩ ነገር ስጠው፣ ከሌለህ ደግሞ ዱዓ አድርግለት ነው የሚለው። ተማም። ኢዘን ፈአማ اليتيم فلا تقهر ወአማ السائل فلا تنهر ወአማ بنعمة ربك فحدث። አላህ የሰጠህ ኒዕማ ደግሞ ተናገር። በምንድን ነው የሚናገረው ወንድሞች? ዑለማዎቹ ምን አሉ? የሚናገረው በሁለት ነገር ነው የሚናገረው። አንዱ አላህ የሰጠህን ኒዕማ በሰውነትህ መታየት አለበት። ምን ማለት ነው?
ያኒ የ50,000 ብር ጫማ ትገዛለህ፣ የ30 ሚሊዮን ቤት ትገዛለህ፣ የ40,000 ካባ ትገዛለህ፣ እንደዚህ ማለት አይደለም። ለምሳሌ አንድ አላህ Subhanahu Wa Ta'ala ብዙ ገንዘብ ሰጥቶት ጫማ ያኒ አጉል ለኩም በአንድ ብር ጫማ ገዝቶ 10 ዓመት የሚለብሰው መሆን የለበትም። ልብሱ አንድ ኮት ገዝቶ 5 ዓመት ከሷ ጋር መጨማለቅ የለበትም። ያኒ አንተ አላህ እንደሰጠህ ሰው ማየት አለበት። አላህ ሰጥቶ እንደማይሰጥህ ማድረጉ ይህ ጥሩ አይደለም። ሁለተኛ ነገር ደግሞ በተግባር ነው። ዋናው ነገር ሽክሩ በተግባር ነው። ለአላህ ምስጋና ለማድረስ ከፈለክ የቲምን፣ ፈቂርን፣ ድሃም ትረዳለህ፣ አንተም ታመሰግናለህ፣ ዱዓም ታረጋለህ፣ ሰው ትረዳለህ። ይህ ነው ሽክሩ፣ በተግባር ሲሆን ነው ጥሩ። ኢዘን ፈአማ اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث يا محمد። ይህ ለነቢያችን ነው፣ ግን ዋናው ነገሩ እኛም እንደሱ መሆን አለብን ማለት ነው። እሺ ሱራው እዚህ ላይ ያልቃል፣ ሰዓቱ ስላለቀ ማለት ነው። አሁን ለጥያቄው ነው ጊዜው። ጥያቄ መጠየቅ ሁላችን ተዘጋጅተን እንቅረብ ኢንሻአላህ። ጥያቄው አምጣልኝ ወንድም። ጥያቄ ቁጥር 23፣ ውሻ ያለበት ቤት አንድ ሸይጣኖች ይበዙበታል፣ ሁለት መላኢኮችና ሸይጣኖች ይጣሉበታል፣ ሶስት መላኢኮች አይገቡበትም፣ አራት ላዕና ይወርድበታል። እንደገና ጥያቄው ውሻ ያለበት ቤት አንድ ሸይጣኖች ይበዙበታል፣ ሁለት መላኢኮችና ሸይጣኖች ይጣሉበታል፣ ሶስት መላኢኮች አይገቡበትም፣ አራት ላዕና ይወርድበታል። እሺ ወንድሞች እንግዲህ ጥያቄው እንደሰማችሁት ነው። አላህ ይወፍቃችሁ እያልኩ ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
الرحمن ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ።